በወልቃይት ጠገዴ ሴቲት ሁመራ ዞን የሃይማኖት አብሮነት በበዓል ወቅት ብቻ ሳይሆን ማህበራዊ መስተጋብርን አጠናክሮ እየኖረና የሚቀጥል ነው ሲሉ የክርስትናና የእስልምና ሃይማኖት ተከታዮች ተናገሩ። የሁለቱም ሃይማኖት ተከታዮች በዳንሻ ከተማ የመስቀል በዓል የሚከበርበትን ቦታ አጽድተዋል። ጻድቁ አላምራው ተጨማሪ አለው።
በወልቃይት ጠገዴ ሴቲት ሁመራ ዞን ዳንሻ ከተማ ተገኝተናል። አሁን የምንገኝበት ቦታ ደግሞ የመስቀል በዓል የሚከበርበት ቦታ ነው። የዳንሻ ከተማ የሁለቱም ሃይማኖት ማለትም የእስልምና ሃይማኖትና የክርስትና ሃይማኖት ተከታዮች የመስቀል በዓል የሚከበርበትን የደመራ የሚደመርበትን ቦታ በጠዋቱ ተነስተው እንዲህ በምትመለከቱት መንገድ በጋራ እያጸዱ ነው የሚገኙት። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የዳንሻ ከተማ ነዋሪዎች ወልቃይት ጠገዴ ሴቲት ሁመራ የሁለቱም ሃይማኖት አብሮነት አብሮ የኖረ አሁንም ያለና የሚቀጥል ነው ሲሉ ነው የተናገሩት።
ሁሉም ተግባራችን በአንድ ነው የምንውለው። እነሱ አርደው ጠምቀው ይጠሩናል፣ እኛም አርደን ጠምቀን ነው የምንጠራቸው። በአንድ ነው። ይህ የተለየ ባህሪው ነው። የዛ አካባቢ የሆነ ዝክርም ተለያይተን አናውቅም። በዚህ በመስቀል አይነት ደግሞ ይኸው እንደዚህ እየመጣን በአንድ ነው የምናጸዳው፣ በአንድ ነው የምንውለው።
ኢደል አረፋ በሚሆንበት ሰዓት፣ ኢደል ፈጥር በሚሆንበት ሰዓት እነሱን ክርስቲያኖች ወንድሞቻችን እየጠራን እየተጋበዝን እኛም ደግሞ እየሄድን እየተጋበዝን ያው እዚህ ደረጃ ደርሰናል እስካሁን ድረስ፣ ለወደፊቱም ይቀጥላል።
እስላሞች ኢድ በሚደርስባቸው ጊዜ እኛ ሂደን ዒድ ሙባረክ እንላቸዋለን። የሚታገዝ አብረን እናግዛለን። በእነሱ ላይ ደግሞ በእኛ ላይ ሲደርስ ደግሞ በጥምቀትም በመስቀልም በቅዱስ ዮሐንስም አብረን እንውላለን፣ አብረን እንጠጣለን፣ አብረን እንበላለን። ስጋ ልዩነት ሊኖት ሃይማኖት ለብቻችን ይሆናል እንጂ የአብሮነት እሳቤ አብረን ነው።
በአደባባይ በዓሎች አጠቃላይ ሁለቱም ሃይማኖቶች በጋራ ነው የሚያከብሩት። የእንትና በዓል ነው የእንትና በዓል ነው የሚባል የለም። የጋራ የማይለያዩ የተለያዩ ድግሶችን ቢኖሩ በአንድ ላይ ለሙስሊሙ የሚሰጥ ክርስቲያኑ ሲደግስ ለሙስሊሙ የሚሰጠው አለ፣ ሙስሊሙም ለክርስቲያኑ በአንድ ላይ በቃ ሁለቱም ሃይማኖቶች ተነጣጥለው የማያውቁ ሃይማኖቶች ናቸው።
ከዚህ በፊት አሸባሪ ህወሓት ይህንን አካባቢ በኃይል ያስተዳድር በነበረበት ሰዓት የሁለቱን ሃይማኖት ተከታዮች ለመነጠል ሲሸርብ የነበረውን ሴራም ሲያከሽፉ እንደነበር ነው የተናገሩት። አሁን ላይ ለሶስተኛ ዙር የከፈተውን ጦርነትም በጋራ የመከቱ እንደሆነ የዳንሻ ከተማ ነዋሪዎች ተናግረዋል። ከዚህ በኋላም ያለን አብሮነት ይቀጥላል። መገለጫችን የሁለቱ ሃይማኖት ተከታዮች አብሮነት መገለጫችን ነው፣ አብሮነታችን ይቀጥላል ሲሉ ነው የተናገሩት።
ትግሬ አማራ ሳንባል ተገናኝተን ህዝባችን በአንድ ሆኖ አገሪቱን ከፍታ እንድታገኝ ነው ምኞታችን። የነበረም ይህ ነው። አሁንም መኖር አለበት ብለን የምናምን ልዩነት የለንም። በቃ ሰው ሰው እንደሆነ ስለምናምን ልዩነት የለንም። አሁን ልዩነቱም ክርስቶስ በአንድ ያጠብልናል፣ የመንግስታችን የበላይ ይስጥልን። አሁንም እስላም ክርስቲያን አሁን ነገር ይቀጥላል።
በጣም ግፍ ነው የሚሰራ ነበር። በተለይ በሙስሊሙ ህብረተሰብ ላይ በአማራው ላይ በጣም ጭቆና ነበር። ከበድ ያለ ጭቆና ነው የነበረ። ተገለን ነው የነበረ። እኛ አሁንም ቢሆን እኛ ከመንግስት ጎን ቁመን ክርስትና እስልምና ሳይል አሁንም በአንድነታችን ያው አሸባሪን እስከ መድረሻው እናደርሳለን ብዬ አሳባለኝ።
አንዱ የበላይ አንዱ የበታች የሚል ሃይማኖት ከኛ ላይ የለም። እኩል ነው የሚደርሰን። ሀገራችን እኩል ነው። የክርስቲያን ሀገር የእስላም ሀገር ተብሎ የሚታወቅ አይደለም። እኩል የምንኖርባት፣ እኩል የምናጌጥባት፣ እኩል የምንለብስባት፣ እኩል የምናስብባት፣ እኩል በእርሻም በንግድም በተለያዩ ነገሮች እኩል የምንኖርባት ሀገር ናት። እኛ ቤተክርስቲያን ስንሰራ እሳቸው እስላሞች መጥተው ድንጋይ ተሸክመው ገንዘብ አዋጥተው ቤተክርስቲያን ይሰራሉ። እኛም እነሱ መስጊድ ሲሰሩ እኛም ድንጋይ ተሸክመን አሸዋ ተሸክመን ገንዘብ አዋጥተን ለእስላሞች መስጊድ እንሰራለን። ይሄ ከድሮ ጀምሮ የነበረና ያለ ነው። አሁንም አይደለም፣ ለወደፊትም ይቀጥላል።
ነገ ደግሞ ከ4 ሰዓት ጀምሮ የመስቀል በዓል በድምቀት ይከበራል። በዓሉ ሲከበርም እንዲሁ የሁለቱ ሃይማኖት ተከታዮች ተገኝተው በድምቀት እንደሚያከብሩት ለአማራ ሚዲያ ኮርፖሬሽን ተናግረዋል።